መድረሳችን ቀላል አይደለም። ብዙዎች በሕመም ምክንያት የተለዩ አሉ፣ በሞት ምክንያት የተለዩ አሉ። እኛን ግን በቸርነቱ ስላደረሰን ስሙ የተመሰገነ ይሁን። አሁን ሰዓት ላለመውሰድ ወደ መልአከ ገነት መምህር ሰሎሞን ወስዳቸዋለሁ። እሳቸው ክፍል አንድ ያስተምሩናል፣ ይመክሩናል። እሳቸው የሚያስተምሩበትን ጥዑም አንደበት ለእኔና ለእናንተ ደግሞ ሰሚና አስተዋይ ልቦናን መድኃኒታችን ኢየሱስ ክርስቶስ ያድለን። አሜን በሉ። ወደ ክቡር አባታችን ወስዳቸዋለሁ። መድረኩን ለአባታችንና ለመንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ሰላም ወልደ ኪዳን እዚህ የታላቁ እና ታምረኛው ገዳም መስራችና የበላይ ጠባቂ እንዲሁም በለሚ ኩራ ወረዳ የሃይማኖቶች ህብረት አንድነት የበላይ ሰብሳቢ ክቡር መምህራችን ሊቀ ስዩማን ሐመልማለ ወርቅ የዚህ የታላቁና የታምረኛው ገዳም ዋና ጸሐፊ፣ ክቡራን መምህራነ ወንጌል፣ አበው መነኮሳት፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ በየደረጃችሁና በየማዕረጋችሁ በዚህ ቅዱስ አደባባይ የተሰባሰባችሁ ለምሕረት፣ ለበረከት፣ ለድህነት ተጠርታችሁ የተገኛችሁ ምእመናንና ምእመናት በልዑል አምላካችን እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አምላካችን እግዚአብሔር ሳንፈልገው ፈልጎ፣ ሳንጠራው ጠርቶ፣ ሳንወደው በሰውነት የፍቅር ሰንሰለት አስሮ ወደ እርሱ ያቀረበን በአውሎችና በወጀቦች መካከል ታላቅ መንገድ ያለው እውነተኛ አባታችን የቅዱሳን አምላክ ልዑለ ባሕርይ እግዚአብሔር ለዚች ዕለትና ለዚች ሰዓት ስላደረሰን ክብርና ምስጋና ለስሙ ይሁንልን። እግዚአብሔርን እልል ብላችሁ አመስግኑት። ቅድም መምህራችን ሲናገሩ ሰምቻለሁ። በእርግጥ እልልታ የሚያውቅ ሕዝብ ምስጉን ነው ይላል መጽሐፍ። ይህችን ዕለት እንናፍቃት ነበር። ይህችን ሰዓት እንናፍቃት ነበር። መሽቶ እስከሚነጋ ድረስ እንቸኩል ነበር። ከነጋ በኋላ ደግሞ ስንተያይ እንረሳዋለን መሰለኝ። እግዚአብሔርን ማመስገን ትተናል። እስቲ እንደገና እግዚአብሔርን አመስግኑት። ሕሊናችንን፣ ልቡናችንን፣ መላ አካላችንን ለእግዚአብሔር ልናስረክብ ይገባናል። የፈጠረው ራሱ፣ የሰራው ራሱ፣ የሚመግበው ራሱ፣ የሚጠብቀው ራሱ ስለሆነ ይህ አካል የኛ አካል ብቻ አይደለም፣ የክርስቶስ ብልት ነው። የክርስቶስ አካል ነው። አነ ውእቱ ሐረገ ወይን ይላል። እኔ እውነተኛው ግንድ ነኝ። አነ ውእቱ ሐረገ ወይን ዘጽድቅ፣ እውነተኛው የወይን ግንድ እኔ ነኝ፣ እናንተ ምንድናችሁ አለ? ቅርንጫፎች ናችሁ አለ። ስለዚህ የኔና የእናንተ አካል ከክርስቶስ አካል ጋር የተያያዘ ስለሆነ ሁልጊዜ ስሙን ስንጠራ ለእግዚአብሔር ምስጋና ልናቀርብ ይገባናል። ታማኝና በጎ አገልጋይ የማቴዎስ ወንጌል ምዕራፍ 25 ከቁጥር 21 ላይ ይህችን ርዕስ መነሻ በማድረግ እግዚአብሔር ቢፈቅድልን እንማማራለን። ኦ ገብር ኄር ወምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ በኢየሩሳሌም ወንጌልን ሲያስተምር ሳለ እነሆ ለሐዋርያትና ሐዋርያትን ለመሰሉ ከእርሱ ከሚውልበት የሚውሉ ከሚያድርበት የሚያድሩ 120 ቤተሰቦች ነበሩት። ወንጌል ሲያስተምር ደግሞ የሰባት ገበያ የሚያህል ብዙ ሕዝብ ይከተለው ነበረ። ብዙዎቹ የሚከተሉት መልኩን ለማየት፣ ተአምራቱን ለመስማት፣ ካበረከተው በረከት ለመብላት ነበረ። ሐዋርያትና 36ቱ ቅዱሳት አንስት እንዲሁም 72ቱ አርድእት መላ ቤተሰቡ እውነተኛዎቹ ከሱ የማይለዩት ቤተሰቦች ግን ሌሊትም ቀንም ከክርስቶስ አይለዩም ነበረ። እኛንም እግዚአብሔር ከእርሱ አይለየን። ብዙዎቹ ተለይተውብናል። ብዙዎቹ ተማርከውብናል። ብዙዎቹ ተውብናል። ብዙዎቹ ተወስደውብናል። እነሱን ታላቅ በረከት በሚገኝባት በእውነተኛዋ ሙሽራ ፊት እንዲገኙ እግዚአብሔር ይርዳቸው። እነሱም ብቻ አይደለም የሚረዳ፣ እኛን ይርዳን። እነሱ ሲመጡ እኛ እንበዛለን። እነሱ ሲሄዱ እኛ አንሰናል፣ መንምነናል። ብዙ ሆነን የእግዚአብሔር ልጆች እንድንገኝ እነርሱንም ወደ በረቱ ይመልስልን እግዚአብሔር። በጊዜው ጊዜ ይመልሳቸዋል። እስከዚያ ድረስ ግን ድንገተኛ ሞት ይመጣና ሊወስዳቸው ቢችል እነሆ በመከራው በሲኦል እንዳይቃጠሉ፣ በሲኦል ውስጥ እንዳይለበለቡ፣ የዲያብሎስ ምርኮኞች ነው እንዳይቀሩ ሁላችንም ልንጸልይ ይገባናል። ታማኝና መልካም አገልጋይ። ታማኝ ማለት ምን ማለት ነው? ማንኛውም ሰው ለእግዚአብሔር ታምኖ የተገኘና እግዚአብሔርን የሚያምን ማለት ነው። መልካም እረኛ ማለት ደግሞ መልካም አገልጋይ ማለት ቅን አገልጋይ፣ በጎ አገልጋይ፣ ታዛዥ አገልጋይ፣ ጌታውን የሚያከብር፣ ስራውን የሚወድ ማለት ነው። በዚህ ሰዓት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን፣ ዓለምን ከወደቀበት ለማንሳት፣ ዓለም ከጠፋበት እንዲመለስ ለማድረግ የሚወደውን የሚወልደውን አንድያ ልጁን ለሰው ልጅ ድኅነት ሲል ወደዚህ ዓለም ልኮ ይህን የሚበሰብሰውን የሚፈርሰውን ገላ የእኛን አካል ለብሶ በዚህ ዓለም እንዲመላለስ አደረገው። ሲመላለስ ዝም ብሎ እንደኛ ስራ ፈት ሆኖ አይደለም። ወንጌልን እያስተማረ ሐዋርያትን በጥባት በሃይማኖት እንዲኖሩ እያደረገ ሕዝብና አሕዛብን አንድ አድርጎ እኔ የእግዚአብሔር ልጅ ነኝ፣ እኔን ስሙኝ፣ እኔ ከአባቴ ዘንድ መጥቻለሁ፣ እኔ እውነተኛው መምህር ነኝ፣ እኔ እውነተኛው የወይን ግንድ ነኝ፣ እኔን ስሙ እያለ መጥቶ ነበረ። አባቱም በላይ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ዘኪያሁ ሠመርኩ ወሎቱ ስምዕዎ፣ እኔ የምወደው የማፈቅረው እውነተኛ አንድያ ልጅ እርሱ ነው፣ እርሱን ስሙት እያለ ይመሰክር ነበረ። ስለዚህ ማንን እንስማ ወገን? ማንን እንስማ? ስሙ የተባልነው ማንን ነው? ኧረ ዝም አላችሁ። ፌስቡኩን እንስማ፣ ወሬውን እንስማ፣ ጦርነቱን እንስማ፣ ክፉ ነገርን እንስማ። ለዚህ ጆሮአችን እንደፍነዋለን። ለክፉ ነገሩ ጆሮአችን ይደፈናል። ለጥላቻው ጆሮአችን እንደፍነዋለን። ላሉባልታው ጆሮአችን እንደፍነዋለን። አይረባንም፣ አይጠቅመንም። መልካምና በጎ ታማኝ አገልጋይ ሁነን ልንገኝ ይገባናል። መታመን ለእግዚአብሔር፣ ማመን እግዚአብሔርን ነው።
ስለዚህ ቅዱስ ጳውሎስ በሃይማኖት ስትኖሩ ራሳችሁን መርምሩ ይላል። ራሳችን መርምረን ይሆን? ዘወር ብለን አይተነው የሆነ ራሳችን ነው? ሌላውን ነው የምንመለከተው? የሌላውን ጀርባ ነው የምንመለከተው እንጂ ራሳችን እኮ አንድ ቀን አይተነው አናውቅም። ልናየው ልንመለከተው ይገባናል። ራሳችን ልንመረምረው ይገባል። በሕሊናችን ውስጥ ምን አስበናል? አንደበታችን ምን ይናገራል? ጆሮአችን ምን ይሰማል ልንል ይገባል እኮ። ጆሮአችን የከፈትነው ለክፉ ነገር ነው። እግዚአብሔር ለበጎ ያድርግልን። መቀየር ይችልበታል እግዚአብሔር። መለወጥ ይችልበታል እግዚአብሔር። ሁሉን ያውቅበታል እግዚአብሔር። ሁሉ አይሳነውም ለእግዚአብሔርና። በጎ አገልጋይ እንግዲህ ክርስቶስ በመጣበት በኋለኛው ዘመን ጊዜ እነሆ እነዚህን ሁሉ ሐዋርያትን አስከትሎ እያስተማረ ሳለ ለሐዋርያት ምሳሌ ነገራቸው ይላል። አንድ ምሳሌ አቀረበላቸው። ምሳሌውም እንዲህ ይላል። በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምረን ስንመለከተው አንድ ባለጸጋ ነበረ ይላል። የሀገሪቱ ሹም ነው። የሀገሪቱ ተወዳጅ ነው። የሀገሪቱ ባለጸጋ ነው። ስለዚህ ወደ ሌላ ቦታ ሊሄድ ሹመቱን ሊያዳብር ሲል ሶስት አገልጋዮቹን ጠራቸው ይላል። ስንቶቹን አገልጋዮች? ሶስት አገልጋዮች ጠራና እኔ እንግዲህ ወደ አንድ ቦታ ራቅ ወዳለ ቦታ ልሄድ ነውና እናንተ ግን ባላችሁበት ጸንታችሁ በቆማችሁበት ልትቆዩኝ ይገባችኋል አለና ለአንዱ አምስት መክሊት፣ ለአንዱ ሁለት መክሊት፣ ለአንዱ ደግሞ አንድ መክሊት ሰጠው ይላል። ለመጀመሪያው ስንት ሰጠው? አይሰማኝም። ለመጀመሪያው አምስት መክሊት ሰጥቶታል። ለሁለተኛው ደግሞ ሁለት መክሊት ሰጥቶታል። ለሶስተኛው አንድ መክሊት ሰጠና እንግዲህ እናንተ ወጥታችሁ ወርዳችሁ ደክማችሁ ታክታችሁ እነሆ ልትርፍ አትርፋችሁ ወርቄን ወደ ራሴ ልትመልሱ ይገባችኋል አለና እነሆ ታማኝነታቸውን መልካም ስራቸውን ይፈትሽ ዘንድ ይህንን ብርና ወርቅ ሰጣቸው ይላል። መክሊቱን እንደሰጣቸው እርሱ ከነሱ ሄደ፣ ወደ ሩቅ ሀገር ሄደ። እነሱም የመጀመሪያው ባለ አምስቱ መክሊት አምስቱን ተቀበለና ወደ ሌላ ሀገር ሄዶ በሩቅ ሀገር ሲወጣ ሲወርድ ሌሊት ቀን ሳይል በአምስቱ ላይ አምስት መክሊት አተረፈና 10 አደረገ ይላል። 10 አደረገ። ባለ ሁለቱ መክሊት ደግሞ እንደ ወንድሙ እንደ መጀመሪያው አምስት መክሊት እንደተቀበለው እርሱም ሁለቱን መክሊት ያዘና እነሆ ወደ ሩቅ ሀገር ሄደ። ገበያ ለገበያ ዞረ፣ የሚጠቅመውን ሁሉ አየ፣ ተመለከተ። ስለዚህ የወጣሁበት የወረድኩበት ላቤ የተንጠፈጠፈበት ደሜ የደረቀበት ጉልበቴ የደከመበት ነው ሲል ትርፉን ሁለት አድርጎ አመጣና በጥቅሉ አራት ሆነ ማለት ነው። ሶስተኛው ደግሞ አንድ ነበር የተሰጠውና ያችኑ የተሰጠችውን መክሊት እንዲህ አደረጋት። በከረጢት ቋጠራት፣ በገመድ አሰራት፣ ጉድጓድ ቆፈረላት። ያችን ወስዶ ወደ ጉድጓዱ አስገባና ቀብሮ አስቀመጠው ይላል። መክሊቱን ቀብሮ አስቀመጠ። መክሊቱን ቀብሮ ካስቀመጠ በኋላ እነሆ ይህችን መክሊት ወደ ንግድ ይዣት ብሄድ ሌባ ይቀማኛል፣ ወንበዴ ይዘርፈኛል፣ ቀጣፊ ያታልለኛል። ስለዚህ እሱም ደግሞ ጨካኝ ነውና ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቆርጠኛል። ካልዘራበት የሚያጭድ ካልበተነበት የሚሰበስብ ጨካኝ ጌታ ነውና ነገ እኔን አንገቴን ከሚቆርጠኝ፣ ነገ ባቴን ከሚቆርጠኝ፣ ነገ ከሚዘልፈኝ፣ ነገ ከሚቀጣኝ ወርቁን ቀብሬ ላስቀምጣለና ወርቁን ቀብሮ በከረጢት አስሮ አስቀመጠ። እየሰማችሁ ነው? ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ባለ አምስቱ መክሊት አምስት አትርፎ 10 አድርጓል። ከዚህ በኋላ እነሱ ባላወቁት ባልጠረጠሩበት ሰዓት ጌታቸው ወርቁን የሰጣቸው መክሊቱን የሰጣቸው መጣና ተሳሰባቸው። ወርቄን የት አደረሳችሁት? መክሊቴንስ የት አደረሳችሁት? በሉ አሁን እተሳሰባችኋለሁ።
አብዝታችሁታል ወይስ ቀንሳችሁታል? አትርፋችሁታል ወይስ አጥፍታችሁታል? አላቸው። ባለ አምስቱ መክሊት እንዲህ አለ። ቀረብ አለና ጌታ ሆይ እነሆ አምስት መክሊት ሰጥተኸኝ ነበረ፣ አምስት መክሊት አስረክበኸኝ ነበረ። በአምስት መክሊት እንድነግድ፣ አዎ አምስት መክሊት ሰጥተኸኝ ነበረ። አምስቱን መክሊት ወጥቼ ወርጄ እንደገና አምስት አትርፌ 10 መክሊት አድርጌልሃለሁ ብሎ 10ሩን መክሊት ለጌታው ለባለ ወርቁ ለባለ መክሊቱ ለባለ ምናኑ ሰጠው ይላል። በዚህም ጊዜ ጌታው ፈገግ አለና ኦ ገብር ኄር ወገብር ምእመን ዘበውሁድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ አለው። አንተ ታማኝ መልካም አገልጋይ በጥቂቱ ታምነሃልና በብዙ ሾመሃለሁ፣ ወደ ጌታህ ወደ እኔ ደስታ ግባ አለው። ክብርና ምስጋና ለስሙ ይሁን። ወደ ጌታህ ደስታ ግባ። ታማኝ ነህ፣ መልካም አገልጋይ ነህ፣ ራስክን የማትወድ ነህ፣ የአባትህን የጌታህን ክብር የጠበክ ነህ፣ ትእዛዝህን አክብረሃልና እኔም እወድሃለሁ አለ። እኛንም አምላካችን እግዚአብሔር ይውደደን፣ በፍቅሩ ይጠብቀን፣ በፍቅሩ አይለየን። ባለ ሁለተኛው ደግሞ መጣ። ሁሉንም ይተሳሰባቸው ዘንድ ሁሉንም ይጠይቃቸው ዘንድ እሱ ከወንበሩ ቁጭ አለ፣ ከሰገነቱ ተቀመጠ። እነሱ ግን ቆመው ጌታ ሆይ ሁለት መክሊት ሰጥተኸኝ ነበረ፣ እኔም እንዳዘዝከኝ ወጥቼ ወርጄ ከሁለቱ መክሊት ላይ ሁለት መክሊት ጨምሬ እነሆ አራት አድርጌ አትርፌአለሁኝ። እንካ ወርቅህን ተቀበለኝ፣ እንካ ምናንህን ተረከበኝ አለው። ጌታውም እንዲህ አለ፣ ትክ ብሎ አየው፣ ተመለከተው፣ በምሕረት ዓይኑ አየው። አንተ በጎ ታማኝ አገልጋይ ሆይ በጥቂቱ ታምነሃልና እኔ በብዙ ሾምሃለሁ፣ እነሆ ወደ ጌታ ደስታ ግባ አለው። ሁለተኛውንም። እነዚህ ሐሰት የሌለባቸው እውነተኞች አገልጋዮች ስለነበሩ ነው። ባለ ሦስተኛውን ጠራው። ባለ ሦስተኛው መጣ፣ አፉን ከፈተ። አፉን ከፈተና ጌታ ሆይ አንድ ምናን ሰጥተኸኝ ነበረ፣ አንድ መክሊት ሰጥተኸኝ ነበረ። ያን አንድ መክሊት ወስጄ ወጥቼ ወርጄ እንዳላተርፍበት እነሆ ሌባ ይቀማኛል፣ ወንበዴ ይዘርፈኛል፣ ቀማኛ ያታልለኛል ብዬ ወርቅህን በከረጢት ቋጥሬ አስቀምጬልሃለሁ። አንተም ጨካኝ ጌታ ስለሆንክ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ስለሆንክ ወርቅህን አስቀምጬልሃለሁ አለው። በዚህን ጊዜ ጌታው ተቆጣ፣ ቅር አለው፣ ከፋው። እርሱ የሰጠው እንዲያተርፍበት ነበረ። ለእያንዳንዳቸው ወርቁን የሰጣቸው መክሊቱን የሰጣቸው ማንነታቸውን ለመለየት ነበረ። ሀብታቸውን ሰጥቷቸዋል። ሀብታቸውን ማብዛት ከቻሉ እነዚያ የታመኑ ናቸው። ካልቻሉ ግን ያልታመኑ ስለሆን አንተ ሀካይ ሰነፍ አገልጋይ፣ እኔ ካልዘራሁበት እንዳጭድ ካልበተንኩበት እንድሰበስብ ማን ነገረህ? የት ታውቀኛለህ? ከልቤ ውስጥ ነህ ያለኸውን ወይስ ከፊት ለፊት ነው የተቀመጥከው? አንተ የልቤን የት ታውቃለህ? ከየትስ ካልዘራሁት ቦታ ስሰበስብ ታውቃለህ? አለው። አንተ ሰነፍ ነህ፣ አንተ እኩይ ነህ፣ የከፋ ነህ፣ የሰውን ስም ታጠፋለህ። ወርቄን ወዲያውኑ መልሰህልኝ ቢሆን፣ መክሊቴን ወዲያውኑ መልሰህልኝ ቢሆን ለሚሰራበት ለሚያተርፍበት እነሆ በሰጠሁት ነበረ። ወርቄን ደብቀህ አስቀመጥከው፣ ወርቄን ቀብረህ አስቀመጥከው አለው። ተሳሰባቸው። ሁላችን እኮ እግዚአብሔር ይተሳሰበናል። አይቴ ነበርኪ ምንተ ገበርኪ፣ ነፍስ የት ነበርሽ? በምድር ሳለሽ ምን ሰራሽ ትባላለች። አያችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ንጉሡ ተቆጣ፣ ባለሀብቱ ተቆጣ። ለሌሎች ሰጥቼው ይሆን እኮ እስካሁን ድረስ ብዙ አትርፎ ይመልስልኝ ነበረ። አንተ ግን በመሬት ውስጥ ቀብረህ አስቀመጥከው አለው። ይህ ምሳሌ ነው ወገን።
ባለወርቁ ባለምናኑ ጌታው እውነተኛው ጌታ መድኃኒታችን ኢየሱስ ክርስቶስ ነው። ባለብሮቹ የተቀበሉት ለወደ ንግድ የሄዱት ደግሞ እነሆ በዚህ ዓለም ያሉ የመጀመሪያዎቹ መምህራን ናቸው። አንድ መምህር እግዚአብሔር የሚሰጠው ጸጋ አለ። በዚያ ጸጋ መሰረት ተምሮ ማስተማር እንዲችል እግዚአብሔር የእውቀት ጸጋ ሰጥቶታል። በዚህ በእውቀት ጸጋ መሰረት ምእመናንን ኮትኩቶ አስተምሮ ወደ ቤተ እግዚአብሔር እንዲገቡ፣ ንስሐ እንዲገቡ፣ ወደ ንስሐ እንዲመለሱ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ ወንጌልን እንዲያስተምራቸው፣ ልጅነት በሃይማኖት መንግሥተ ሰማያት ደግሞ አዎ በልጅነት መንግሥተ ሰማያት እንደምትሰጥ እነሆ ተምሮ እሱ አስተምሮ ወደ መንግሥተ ሰማያት እንዲያስገቡ እሱ የተሰጠው አምስት ምናን ነውና በአምስቱ ላይ ደግሞ አምስት አትርፎ ብዙ አድርጎ ብዙ ሰው አትርፎ የእግዚአብሔር ልጅ አድርጎ እንዲመለስ እንዲመጣ ይህ ቃል ኪዳን ተሰጥቷቸዋል ለመምህራን። ይህንን ባያደርጉ ወቀሳ አለባቸው፣ ኩነኔ አለባቸው። ይህንን ያደረጉ ግን እነሆ አንተ ታማኝ አገልጋይ በጥቂቱ በዚህ ዓለም ታምነሃልና በላይኛው በመንግሥተ ሰማያት እነሆ ሾመሃለሁ፣ መርጬሃለሁ፣ ቀብቼሃለሁ አለው። ክብርና ምስጋና ለስሙ ይሁን። የሚፈለገው ይህ ነው። ከመሬት ላይ የምንቀመጠው ሌሊት በውርጭ ሊቃውንቱ ሲጮሁ የሚያድሩት ወደ እናንተ ቃልን የሚያስተላልፉ መምህራን ለከንቱ ውዳሴ አይደለም፣ ዋጋ ስላለው ነው። የመንግሥተ ሰማያት ዋጋ ስላለው ነው። እገሌ ምሁር ነው መባሉ አይደለም ጥቅሙ። እገሌ ምን ሰርቷል፣ እገሌ ምን ያህል አትርፏል፣ እገሌ ለመንግሥተ ሰማያት ምን ያህል ሕዝብ አዘጋጅቷል ማለት ነው ዋናው ትልቁ ነገር። ሁለተኛውም እንደዚሁ ተመሳሳይ ነው። ሁለት ተሰጥቶት ነበር፣ አራት አድርጎ ከነ ትርፉ አምጥቷል። ባለ ትርፉ ተምረው አስተምረው ለመንግሥተ ሰማያት ያበቁት ሊቃውንቶች ናቸው። ባለ አንዱ ግን እነሆ ቅድም እንዳየነው ወስዶ የቀበረው ለራሱ ብቻ የሚያስብ ለምእመናኑ ለደቀ መዛሙርቱ የማያስብ ራሱን ብቻ የሚወድ እግዚአብሔርን ሲወቅስ የሚኖር እግዚአብሔርን ሲኮንን የሚኖር እግዚአብሔር የለም እያለ በአንደበቱም በልቡም እየካደ የሚኖር ይህ የተሰጠውን ጸጋ አልተጠቀመበትም። ብዙዎቻችን ጸጋ አለን። ብዙዎቻችን ጸጋ ተሰጥቶናል። በስጋም አለን፣ በመንፈስም አለን። እስቲ የመንፈሱን ሀብት እንየው። የመንፈሱ ሀብት እውቀት ነው። በልቡና ውስጥ የተቀመጠ እያንዳንዳችን እውቀት አለን። መንፈሳዊ እውቀት የምንለው የቤተ ክርስቲያኒቱ ትምህርት ነው። የቤተ ክርስቲያኒቱ ትምህርት ብቻ አሁን የምንማረው ወንጌል ብቻ አይደለም። ወንጌሉን ተምሮ ምግባረ ሰናይ የሚሰራ ይህ ስጦታ ነው። ምጽዋት መንፈሳዊ እውቀት ነው። ቸርነት መንፈሳዊ እውቀት ነው። ደግነት መንፈሳዊ እውቀት ነው። ለሰው ማዘን መንፈሳዊ እውቀት ነው። እነዚህ ሁሉ ትርፍ ናቸው። ወረቱ ከእግዚአብሔር ተሰጥቶናል። እኛ ግን ይህንን ሰርተን የመንግሥተ ሰማያት ልጆች እንድንሆን ያስፈልጋል። ያለበለዚያ በዚህ ዓለም እየተሳደብን እንደ ልባችን እየበላን እንደ ልባችን እየጠጣን እንደ ልባችን እየተናገርን መኖር አይቻልም። ማንኛውም ሰው የሚገመገመው ስራ ከመስራቱ በፊትና ስራ ሲጀምር ነው። በመካከልማ ስራውን የማይሰራ ሌሎቹን እያሰራ ሊኖር ይችላል። አይደለም። እግዚአብሔር ይገመግማል። ሁላችንን እግዚአብሔር ያያል። ለእያንዳንዳችን የተሰጠን ጸጋ አለ። ቅዱስ ጳውሎስ እንደተናገረው ለእያንዳንዱ ሰው ልዩ ልዩ ጸጋ አለው። የመዘመር ጸጋ ያለው አለ፣ የማስተማር ጸጋ ያለው አለ፣ የመስበክ ጸጋ ያለው አለ፣ እነሆ የመቀደስ ጸጋ ያለው አለ፣ የመመጽወት ጸጋ ያለው አለ፣ የፍቅር ጸጋ ያለው አለ። ሁላችንም እያንዳንዳችን ጸጋ አለን። ተጠቅመንበት ይሆን? ይህን ጸጋችን ሸጥነው፣ አሳልፈን ሰጠነው፣ ሌሎቹ ተጠቀሙበት። በአንደበታቸው እየሸነገሉ ብዙዎቹን ለዲያብሎስ ምርኮኞች አደረጉ። በአፍሆሙ ይድህሩ ወበልቦሙ ይረግሙ፣ በአፋቸው ያጩናል፣ እንደ ቅቤ አንደበታቸውን አለስልሰው ና ከዚህ እግዚአብሔር አለ ኢየሱስ አለ እያሉ የወሰዷቸው ወገኖቻችን ብዙ የተወሰዱ ወገኖቻችን ብዙዎች ናቸው። ሳያዩት ሳይሰሙት ይህ ሊሆን ግድ ነው። በመጻሕፍት ተጽፎ የተቀመጠ ነው።
እኛ ያለንን ጸጋ አልተጠቀምንበትም። ስላልተጠቀምንበት ግን ኋላ እንዳንወቀስ፣ የተጠቀሙበት ግን አንተ በጎ አገልጋይ ታማኝ ነህ ተብሏል ማለት ነው። ስለዚህ ባለን የጸጋ ስጦታ እኛ ታምነን ልንገኝ ይገባናል። ይህ ለካህናቱ ለና ለመምህራኑ ብቻ የተሰጠ አይደለም፣ ለእናንተም ለምእመናንም ተሰጥቷል። ማን ነው የካህናት ብቻ ያደረገው? ማን ነው የሊቃውንቱ ብቻ ያደረገው? ሊቃውንቱ ወንጌል ያስተምራሉ። ማፍራት፣ ፍሬ ማስገኘት፣ ትርፍ የማምጣት ስራው የኔና የእናንተ ስለሆነ የእኛን ድርሻ ልናውቅ ይገባናል። ሌላው ባለሙያ ለምሳሌ እያንዳንዱ ሙያ አለው። ሁሉም የተማረ ሕዝብ ነው። ይህ የተማረ ያነባል፣ ይጽፋል። ባነበበው በጻፈው መሰረት እነሆ ያለውን እውቀት ተጠቅሞ ለእግዚአብሔር ሊያስረክብ ይገባዋል። እግዚአብሔር የአዋቂዎች አዋቂ ነው። እውቀትን የሚያድል ነው። የጥበበኞች ጥበበኛ ነው። የአምላኮች አምላክ ነው። የንጉሶች ንጉሥ ነው። የጌቶች ጌታ ነው። ከሱ የሚጎልበት የለም። ለእኛ ግን ለመስጠት ሲፈልግ ራሱን ዝቅ አድርጎ ሥጋ ለብሶ በዚህ ዓለም ተመላልሶ እኛን ለማዳን፣ እኛን ወደ እሱ ለማቅረብ፣ እኛን ከእሱ ጋር ለማዋሃድ፣ እኛን የእሱ ልጆች ለማድረግ፣ እኛን በመንግሥተ ሰማያት እንድንኖር ለማድረግ፣ መንግሥተ ሰማያት የተሰራችው ለእኛ ናትና፣ ስለዚህ ባለንበት ቦታ ጸንተን ልንኖር እንደሚገባን ያለንን መክሊት አናጥፋው። ያለንን መክሊት እንጠቀምበት። ያለንን መክሊት ካልተጠቀምንበት ወርቁን እንደደፈነው፣ ወርቁን እንደቀበረው እንደ ሀኬተኛው አገልጋይ ነው የምንሆነው። ስለዚህ እነዚህ በዚህ ዓለም የታመኑ አገልጋዮች በዚህ ዓለም ታምነዋልና በላይኛው ዓለም ይሾማሉ። ኑሯቸው ከመላእክት ጋር ይሆናል። ኑሯቸው ከእግዚአብሔር ጋር ይኖራል። ኑሯቸው በብርሃን ውስጥ ይሆናል። ኑሯቸው እንቅፋት የሌለበት፣ ኑሯቸው ሰላም የበዛበት፣ ሰላም የሰፈነበት ይሆናል። የዚህ ዓለም ሰላም እንኮ የጎደለ፣ የዚህ ዓለም ሰላም አንድ ቀን የሚወሰድ አንድ ቀን የሚመጣ፣ የዚህ ዓለም ሰላም አንድ ቀን አግኝተነው አንድ ቀን የምናጣው ሰላም ነው። የላይኛው ሰላም ግን የማይጎል የማይጠፋ ሰላም ነው። የማይሸረሸር ሰላም ነው። አሁን ግን ሰላማችን ተሸርሽሯል። አሁን ግን ፍቅራችን ተሸርሽሯል። አሁን ግን አንድነታችን ተሸርሽሯል። መተማመን አጥተናል። እግዚአብሔር መተማመንን ይመልስልን። ኧረ አሜን በሉት። ሁላችን እንተማመናለን እ ከከተማው አንስተን እዚህ እስከምንመጣ ድረስ በየመንገዱ እየተጠራጠርን እንደምንመጣ ታውቃላችሁ አይደል? ሁላችን ተጠራጣሪዎች ነን። ምን ይሆን በመንገድ የሚገጥመን? እውነት ሰላም አለን? ኧረ ሰላማችን መልስልን ብላችሁ እግዚአብሔርን ለምኑት እስቲ። ሰላማችን ይመልስልን እግዚአብሔር። አንድነታችን ይመልስልን እግዚአብሔር። በቋንቋ መለያየቱን እግዚአብሔር ያጥፋልን። በሐሳብ መለያየትን እግዚአብሔር ያጥፋልን። እግዚአብሔር ሁላችንን አንድ ያድርገን። በክርስቶስ እኮ ሕዝብና አሕዛብ አንድ ነው። ልዩነት አለ? ልዩነት አለ? ጥቁር ቀይ ይላል እግዚአብሔር። አጭር ረዝም ይላል እግዚአብሔር። ወፍራም ቀጭን ይላል እግዚአብሔር። ድሃ ባለጸጋ ይላል እግዚአብሔር። ሁሉ የማን ነው? ክብርና ምስጋና ለስሙ ይሁን። ሁላችን የክርስቶስ ነን። ሁላችን የእሱ ነን። ከሰነፉ መካከል ግን መሆን የለብንም። ሰነፉ እንዳልተጠቀመ በደንብ አድርጌ እነግራችኋለሁ። ሰነፉ ወርቁን በመሬት ውስጥ ቀበረ። ጌታውን አማ፣ ጌታውን ባሰናከያ ነገር ለጌታው አመጣ። ጌታውን አንቋሸሸ፣ ጌታውን ሰደበ፣ ጌታውን ዝቅ አደረገ። አንተ ጨካኝ ነህ አለ። በእውነት እግዚአብሔር ጨካኝ ነው ወገን? ለሕዝቡም ለአሕዛቡም ለሚያምኑትም ለማያምኑትም እኮ ፀሐይን ያወጣል፣ ክረምትና በጋን ያፈራርቃል፣ ሁሉም እንዲመገብ ያደርጋል። ሰው ቢሆን እስካሁን ድረስ ረሃብ አይገለንም ነበር። ይሄ ስልጣን በሰው እጅ ሆኖ ቢሆን እስካሁን እንኖር ነበር ከምድረ ገጽ፣ ሁላችን እንጠፋ ነበረ። እነሆ ያልጠፋነው ስለምንድን ነው? እስቲ ንገሩኝ። ያልጠፋነው ምን ስለሆን ነው? የእግዚአብሔር ምሕረት በላያችን ስላለ እስካሁን ድረስ አልጠፋንም። እግዚአብሔር አምላካችን በምሕረቱ ይጠብቀን። እግዚአብሔር አምላካችን በምሕረቱ አይለየን። ከሁላችን ጋር በምሕረቱ ይሁን። ምሕረት የባህሪው ነው እግዚአብሔር እንጂ እንደኛ በጸጋ የተሰጠ አይደለም።
ምሕረት የባህሪው ስለሆነ እርሱ ከባህሪው አውጥቶ ለእኛ ይተርፈናል። እኛ ለእግዚአብሔር የምናደርግለት አንዳች ነገር የለውም። እግዚአብሔር ምሉ በኩለሄ ነው፣ ሁሉ የእግዚአብሔር ነው። እኛ ግን ከእግዚአብሔር እንሻለን። እኛ ግን ከእግዚአብሔር እንፈልጋለን። የምንፈልገውን ለማግኘት ታማኝ አገልጋይ መሆን ያስፈልጋል። አያስፈልግም? ለባለቤቱ ወንድ ለሚስቱ የትኛው ነው ታማኝ የሆነው? አሁን ፍርድ ቤቶች እኮ አሁን ሊዘጉ ሊዘጉ ብለዋል። በባልና በሚስት ምክንያት ዶሴው የሚበዛው የባልና የሚስት ጥላቻ፣ ፍቅር ማጣት፣ የወንድማማች ፍቅር ማጣት። ስለዚህ ሀኬተኛው ባሪያ ወርቁን ቀብሮ የራሱን የተሰጠውን ጸጋ ትቶ እግዚአብሔርን እያማረረ የሚኖር ባሪያ ነው። እኛ ሁላችን አንዳንድ ጊዜ ወደ ሕሊናችን መለስ ስንል ብዙዎቻችን እግዚአብሔርን የምናማረር እንሆናለን። እግዚአብሔር የሚማረር አባት ነው እንዴ? ታዲያ እስቲ ወደኋላ ወደኋላ ሳይሆን ወደፊት እንሂድ። እስቲ እስካሁን ያደረገልንን ሰው አድርጎልንን ቢሆን እንዴት አድርገን ውለታውን እንከፍለው ነበረ? የእግዚአብሔር ውለታ ስለሆነ ግን እኛ የምንከፍለው የለንም። እኛ የእርሱ ስለሆን እርሱ ደግሞ የእኛ አባት ስለሆነ ከአባታችን ብዙ ውለታ እንጠብቃለን እንጂ እኛ ግን ለእሱ የምናቀርበው ውለታ የለንም። ስለዚህ እሱ ከኛ የሚጠብቀው አንድና አንድ አንድ ብቻ ነው። የሚፈልገው ታማኝነትን ነው። የሚፈልገው ፍቅርን ነው። የሚፈልገው አንድነትን ነው። የሚፈልገው ሰላምን ነው። የሚፈልገው መታዘዝን ነው። አንዳንድ ጊዜ ለቤተ ክርስቲያን እኮ አንታዘዝ ብለናል። ለቤተ ክርስቲያን መታዘዝ አቅቶናል። ምንድን ነው ያቃተን? ጉልበታችን ለቤተ ክርስቲያን ሲባል ድክም ይላል። ለሌላው ስራ ግን ጉልበታችን ይበረታል። ለመናገርም አንደበታችን ይበረታል። ለጸሎት ግን አንደበታችን ይያያዛል፣ ምላሳችን ይተሳሰራል። እግዚአብሔር ምላሳችን አንደበታችን ይፍታልን። እግዚአብሔር ለጸሎት ብቻ ነው፣ ለክፉ ነገር አይደለም። ያ ክፉ ባሪያ፣ ያ መጥፎ አገልጋይ ጌታውን ተሳድቦ እንዲህ አለው ጌታው። መቼም እንግዲህ ለእያንዳንዱ ዋጋው ይከፈለዋልና እስመ አንተ ትፈድዮ ለኩሉ በከመ ምግባሩ። ከቃሉ ጋር ናችሁ። እግዚአብሔር ለሁሉም ለእያንዳንዱ እንደየስራው ይከፍለዋል። እንደየስራው ስለሚከፍለው በሉ እንግዲህ እኔ ካልዘራሁበት የማጭድ ከሆንኩኝ፣ ካልበተንኩበት የምሰበስብ ጌታ ከሆንኩኝ፣ አንተ ሀኬተኛ ባሪያ ስሜን አጥፍተሃል፣ ስራ ሳትሰራ የኔን ስም ታጎርፋለህና፣ ስለዚህ አንተ ግን ከዚህ ውጣ ሂድ አለውና እርሱ የያዛትን በወርቅ አስመጥቶ ከከረጢቱ አስወጥቶ 10 ወርቅ ላለው፣ 10 ምናን ላለው፣ 10 መክሊት ላለው ሰጠው። ላለው ይሰጠዋል፣ ለሌለው ግን ያለውንም አዎ ይወስዱበታል አለ። ስለዚህ ላለው ይጨመራል። ቅዱሳን አባቶቻችን ዛሬ በአማላጅነት የሚረዱን አባቶቻችን በገዳማት የሚኖሩት እንዲህ እንዲህ ያለውን ቦታ የሚመሰርቱት በሃይማኖታቸው ላይ ጸጋ እየተጨመረላቸው ነው። የሃይማኖታቸው ስፋት ጸጋ ያስጨምራቸዋል። የሃይማኖታቸው ስፋት በረከት ያሰጣቸዋል። የሃይማኖታቸው ብዛት ስፋት ከእግዚአብሔር ጋር ዘወትር በሕልምም በራእይም በጋህድም እንዲነጋገሩ እንዲገናኙ ያደርጋቸዋል። ይሄ ቦታ ቀድሞ እንደምታዩት ምድረ በዳ ነው። ዛሬ ግን የእግዚአብሔር ሰዎች፣ የእግዚአብሔር ልጆች፣ የእግዚአብሔር አገልጋዮች፣ የእግዚአብሔር የሕግ ጽላት ታቦቱ ከዚህ ተገኝቷል። የእግዚአብሔር በረከት፣ የእግዚአብሔር ፈውስ፣ የእግዚአብሔር ድነት፣ የእግዚአብሔር ሰላም በዚህ ቦታ ተገኝቷል። ክብርና ምስጋና ለስሙ ይሁንልን። ከምድረ በዳነት ወደ ምን ተቀየረ ማለት ነው? እስቲ ንገሩኝ። ከምድረ በዳነት ወደ በረከት ቦታነት ተቀይሯል ማለት ነው። ከምድረ በዳነት ወደ ሰላም ቤት ተቀይሯል። ከምድረ በዳነት የእግዚአብሔር ሕዝቦች የሚሰበሰቡበት፣ የእግዚአብሔር ቃል የሚነገርበት፣ እውነተኛው ሕይወት የሚመሰረትበት፣ እውነተኛው ሕይወት የሚመረትበት ቦታ ሆኖ ተገኝቷል ማለት ነው። መካን ይቄድሶ ለሰብእ፣ ሰብእ ይቄድሶ ለመካን ይላል። አኮ መካን ዘይቄድሶ ለሰብእ አላ ሰብእ ይቄድሶ ለመካን። መካንን ቦታን የሚቀድሰው ሰው ነው እንጂ ቦታ አይደለም። ቦታውማ አያይ፣ አይሰማ፣ አይናገር፣ አንደበት የለው። ይህ ቦታ የተቀደሰው በአባታችን በመላከ ሰላም ጸሎት፣ በእግዚአብሔር ቸርነት፣ በወላዲት አምላክ አማላጅነት፣ በቅዱሳን መላእክት ተራዳኢነት ስለሆነ ሁላችን ከዚህ በረከት ልንካፈል መጥተናል። ይህ በረከት ለእኛ ተሰጥቶናል። ስለዚህ 10 አድርገን አትርፈን ለሌሎቹም እንዲጠቀሙ ልናደርግ ይገባናል ማለት ነው። ያን ሀኬተኛ ባሪያ እነሆ ሰላምን የማይሰጥ፣ ሰላምን የማይሻ፣ ሰላምን የማይወድ ስለነበረ፣ የጌታውንም ስም የሚያጠፋ ስለነበረ፣ እነሆ የራሱንም የተሰጠውን ሳያተርፍ የሌሎቹን የሚያይ ስለነበረ ያለውን ውሰዱበት ብሎ ላለው እንዲሰጥ ተደረገ ማለት ነው። እሱን ደግሞ ጥርስ ማፋጨትና ጨለማ ወዳለበት ቦታ አግዙት አለ። ወደ ሲኦል አውርዱት ማለት ነው። ወደ ሲኦል አውርዱት። ጌታውን ተሳድቧል፣ ጌታውን ክዷል፣ ጌታውን ዝቅ አድርጓልና ወደ ሲኦል እንዲወርድ ተፈረደበት ማለት ነው። ዛሬ ላይም እኛ በአፋችን እያጨን በልቡናችን ብንርቅ፣ በሃይማኖታችን ጸንተን ባንኖር፣ ባለንበት በቆምንበት ቀን ጸንተን ባንኖር ወደዚያ ጥርስ ማፋጨት ወዳለበት እንወሰዳለን ማለት ነው። የዚህ የገሃነም ቦታው ትሉ የማያንቀላፋበት፣ የባህር ጥልቁ የማይገኝበት ቦታ ስለሆነ ጥርስ ማፋጨት አለበት፣ ድካም አለበት፣ በእሳት መለብለብ አለበት፣ የዲያብሎስ ባሪያ ሆኖ መቅረት ስላለበት ወደዚያ ከመጋዝ ይልቅ፣ ወደዚያ ገብቶ ከመታሰር ይልቅ እነሆ በሰላም የተሰጠንን ጸጋ አትርፈን በበረከት እንድንሞላ የአምላካችን የእግዚአብሔር መልካም ፈቃድ ይሆንልን። እግዚአብሔር ይርዳን። ሁላችን ከዚያ ከሰነፉ ባሪያ ጓደኝነት ተለይተን ወጥተን እውነተኞች የእግዚአብሔር ልጆች ሁነን የተሰጠነውን ምናን አትርፈን ለበረከት ወደ እግዚአብሔር የምናቀርብ ያድርገን እግዚአብሔር። ብዙዎቻችን ብዙ ምናን ተሰጥቶናል፣ አላወቅንበትም። ብዙዎቻችን ብዙ ወርቅ ተሰጥቶናል፣ አላወቅንበትም። አጥፍተነዋል፣ ቀብረነዋል። ከቀበርንበት አውጥተን ልንገለገልበት ይገባል። ወገን፣ ምንድን ነው የምንሰራው? ለሰው የተሰጠው ብዙ ነው። የተሰጠነውን ግን መጠቀም ግድ ይለናል። ለሰው የተሰጠው ይህ ነው አይባልም። እግዚአብሔርም ሰውን ከመውደዱ የተነሳ ለሰው የሰጠው ጸጋ ብዙ ቢሆንም እኔ በሰጠው ጸጋ ብቻ አይበቃውም፣ የሰው ልጅ ወድቋልና ማንሳት አለብኝ አለ። ሙቷልና ሕያው ማድረግ አለብኝ አለ እግዚአብሔር። ጠፍቷልና መፈለግ አለብኝ አለ እግዚአብሔር። ስለዚህ ሰውን ከመፈለግ የተነሳ ለሰው ሲል 99ኙን ነገደ መላእክት በላይ በሰማይ ትቶ አንድያ ልጁን ኢየሱስ ክርስቶስን ወደዚህ ዓለም ሰዶ እኛን ከሞት ወደ ሕይወት አሸጋግሮናል። እንኳን ደስ ያላችሁ። እኛ እኮ ከሞት ወደ ሕይወት የተሸጋገርን ልጆች ነን። እንደገና ከሕይወት ወደ ሞት እንጎርፋለን እንጂ ከሞት ወደ ሕይወት የመጣን ሰዎች ነን። ከባርነት ወደ ጌትነት፣ ከሰውነት ወደ አምላክነት እኮ መጥተናል። እንዴ፣ ይህ የሚበሰብስ ሥጋ እኮ አምላክ ሆኗል። ለምንድን ነው የረሳነው? ዛሬ ለምን እናረክሰዋለን? በተለያዩ ነገሮች፣ በምኞት፣ በመጎምጀት፣ በዝሙት፣ የሰው ገንዘብ በመስረቅ፣ የሰው ገንዘብ በማሰብ ይህን አካል ለምን እናረክሰዋለን? ይህ ጊዜያችን ነው፣ እንጠቀምበት። እነዚያ ነጋዴዎች እኮ በጊዜያቸው ተጠቅመው ነው አትርፈው አንዱ 10 አንዱ 4 ያመጡት። ጊዜውን ያልተጠቀመው ወርቁን የቀበረው ግን ወደ እሳቱ እንዲጣል ተደርጓል ማለት ነው። ስለዚህ ያለንን ጊዜ ልንጠቀምበት ይገባናል ወገን። ጊዜያችን አሁን ነው፣ ነገ የኛ አይደለም። የኛ ጊዜ ዛሬ ነው፣ አሁን ናት። የሚመጣው እሳት ምን እንደሆነ አናቅም። ስለዚህ ብዙ እሳት ይዘው እንደ ሶምሶን ቀበሮዎች በየጅራታቸው እሳት ለኩሰው የተቀመጡ ብዙዎች ናቸው። ያ እሳት የእኛን የሕዝቡን የቅዱሳኑን ክምር እንዳያቃጥል መጠንቀቅ ያስፈልገናል። አያስፈልግም? ስለዚህ የእኛ እያንዳንዳችን ድርሻ አለን። ድርሻችንን እንጠቀም። አንዱ ከአንዱ ጋር መጣላት የለበትም። አሁን አሕዛብ እንኳን ይህንን አይተው እርስ በርሳቸው ሰላም ሆነው እርስ በርሳቸው በፍቅር እየኖሩ እንደው መንግሥተ ሰማያትን እንኳን ባይወርሱ ለጊዜው በዚህ ዓለም በፍቅር ይኖራሉ። እኛ ግን በዚህ ዓለም በፍቅር ብንኖር የእግዚአብሔር ልጅነት አለን። የእግዚአብሔር ልጆች ሆነን እስከ መንግሥተ ሰማያት አብረን ከእግዚአብሔር ጋር የምንጓዝ ስለሆን ደስ ሊላችሁ ይገባልና በዚህ ዓለም ስንኖር ስትኖሩ እባካችሁ ወርቃችሁን አትቅበሩ። እባካችሁ ገንዘባችሁን እወቁበት።
እባካችሁ ምናናችሁን አሳልፋችሁ አትስጡ ወገን። ብዙዎቹ ከተመረጡትም መካከል ምናናቸውን አሳልፈው ሰጥተው በዚያው ጠፍተው የቀሩ ያልተመለሱ አሉ። እነዚያ መሄዳቸው እየቆረቆረን፣ ሌላው ደግሞ ወደዚያ እንዲሄድ አንፈልግምና ባላችሁበት ጸንታችሁ ኑሩ፣ ባላችሁበት ቁሙ። እርፍ ይዞ ወደ ኋላ መመለስ የለም ይላል ወንጌል። እርፍ ማለት እነሆ ዘመን ነው። በዚህ ዘመን ፊት ለፊት መሄድ ነው እንጂ ወደ ኋላ ወደ ዓለም መመለስ አያስፈልግም። ዓለም አስጨናቂ ሕይወት አላት። ዓለም ሰላም የላትም። ዓለም ጦርነት ነው የበዛባት። ዓለም ድህነት ነው የበዛባት። ዓለም እርስ በርስ መጣላት ነው የበዛባት። ስለዚህ ወደ ዓለም አንመለስ፣ ወደ እግዚአብሔር ቀጥታ ወደፊት እንሄድ። ስለዚህ እግዚአብሔር ሁላችንን ረድቶን እንደ ሐሳባችን በልቡናችን እሱም ተቀምጦ የእኛን የሐሳባችንን ፍጻሜ እንዲያሳየን የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑት። ታማኝና መልካም አገልጋይ። ወስብሐት ለእግዚአብሔር። ይቆየን።